ልንገራችሁ። ጃርት ምን ያደርጋል መሰላችሁ? እኔ ስላየው ጃርት ስራ ስሮች፣ ድንች የሚበሉ መሬት ላይ የሚተከሉ ነገሮች በሚደርሱበት ሰዓት እየመጣ እንዳልነበረ አድርጎ ከአፈር ይቀላቅላል። የተከለው ቤተሰብ ወይም ግለሰብ ጃርት ገብቷል መሰለኝ፣ የተከልኩትና ያበቀልኩት ነገር፣ የለመለመ ነገር፣ ለቤቴ፣ ለልጆቼ፣ ለቤተሰቤ የሚሆን ነገር ተበላሽቷል። ይህ አዝመራ ተበላሽቷል፣ እንግዲህ ጃርት ገብቷል። ስለዚህ አጥር እንኳን ቢታጠር፣ አንዴ ቢታጠር አንዱ ጋር ቀዳዳ ካገኘ ቀዶ ይገባና እንደገና ያበላሻል። ለጃርት መድኃኒቱ ካብ የሚባል አለ። እናውቃለን ብዬ አምናለሁ፣ ኢትዮጵያውያን ስለሆንን ሁላችንም። ያለውን area የተከለበትን ሰፈሩን፣ ግቢውን ካብ መሬት ቆፍሮ ጉድጓድ እየቆፈረ አፈር ይከምራል። ጃርት በዛ መዝለል አትችልም። ጃርት ለአንዴና ለመጨረሻ ጊዜ እንዳትመለስ፣ የተተከለውን ተክል እንዳታበላሽ፣ የገበሬው የሰራውን፣ ግለሰቡ የተከለውን እህል እንዳታበላሽ ለአንድ ጊዜ ጉድጓድ ይቆፍርና በአፈር ክምር ይከልላል። ከዛ በኋላ መግባት አትችልም። ከጃርት ያርፋል ማለት ነው። ካቡ በፈረሰ ጊዜ ወይም ቀዳዳ ቢገኝ ወይም ቢናድ እንደገና ያችን ፈልጋ ትመጣለች። ያችን ቀዳዳ ሁል ጊዜ ጃርት እንዳትገባ ከፈለገ ግለሰቡ ገበሬውም ቢሆን የ area ውን ተክል ያለበት ቦታ የተከለ ሰው ወይም የተከለ ሰው ድንችን ወይም ሌላ ጣፋጭ ስራ ስር የተከለ ሰው area ውን በጠብቆ መጠበቅ አለበት። ቀዳዳ ያለበት ቦታ እንኳን ቢሆን እንደገና መስራት አለበት። ካልሆነም በግቢ አንድ አቅጣጫ ብቻ መውጫ መግቢያ አዘጋጅቶ እንዳትገባ መከልከል አለበት። ይሄ ለሌላውም አውሬ ይከለክላል ማለት ነው። ዛሬ ለበረታ ሰልፍ የበረታ ጸሎት የሚል ነው ርዕሴ። የበዛ ጸሎት፣ ለበረታ ሰልፍ የበዛ ጸሎት። ጃርትን ምሳሌ ያስቀደምኳችሁ ጥንቃቄ አድርገን እንድንሰማ ስለፈለክ ነው። ለበረታ ሰልፍ የበዛ ጸሎት። የምናነበው የቃል ክፍል ሐዋርያት ሥራ ምዕራፍ 12 ይሆናል። አነባለሁ በጌታ ስም። የሐዋርያት ሥራ ምዕራፍ 12 አነባለሁ በጌታ ስም። በዚያ ዘመን ንጉሡ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶቹ ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወራት ነበረ። በያዘውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎችም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህን ልበስ ተከተለኝም አለው። ወጥቶ ተከተለው። ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያውንና የሁለተኛውን ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብረት መዝጊያው ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላች አለፉ። ወዲያውም መልአኩ ከእርሱ ተለየ።
ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረው ሁሉ እንዳዳነኝ አሁን በእውነት አወቅኩ አለ። የመጀመሪያ ስንመለከት ቁጥር 1 ላይ በአማኞች ላይ መከራ ማጽናት የሚለው እናያለን። በአማኞች ላይ መከራ ማጽናት ማለት እዚህ ላይ ኢየሱስ ክርስቶስ በስጋ ተገሎ ነበር። ቀደም ብሎ በመስቀል ላይ ተሰቅሎ ነበር። አሁን ክርስቶስ ኢየሱስን የሚያምኑ፣ ክርስቶስን የሚከተሉ አማኞች፣ ክርስቶስ ኢየሱስን የሚያምኑና የሚከተሉ አማኞች ችግር ደርሶባቸዋል። ያድነናል፣ ያስመልጠናል፣ ከሱ ጋር እናመልጣለን ብሎ ያሉት አማኞች በሐዘን ላይ አሉ። ሐዘን በአማኝ መካከል ገብቷል። ስለዚህ ሄሮድስ ንጉሱ እነዚህ የይሁዳ ንጉስ ብሎ ያለውን፣ እነዚህ የይሁዳ ንጉስ ብሎ ያለውን ክርስቶስ ኢየሱስን የሚከተሉ የነበሩ፣ ባለፈው ጊዜ በእነርሱ መረዳት ሰርቆት የወሰዱት፣ መነሳቱን ስለማያምኑ እነርሱ ሰርቀውት፣ attention እንስጥ ሁላችንም፣ እነርሱ ሰርቀውት ወስደውት ብለው እንደሚያምኑ ልባቸው አዝኗል። እሱን የሚከተሉ ያስቸገሩ፣ የአይሁድ ንጉሥ ነኝ እያለ የሚገዳደር ተገለዋል፣ ተገለዋል ብለው አዝኗል። ሐዋርያቶችም ሌሎች ሲታመሙ የፈወሳቸው፣ ሙታናቸውን ያስነሳ፣ ሲራቡ ያበላቸው፣ በክርስቶስ መሞት ምክንያት ልባቸው ያዘነ ሞልተዋል። ሄሮድስ በክርስቶስ ተቃዋሚ፣ በራሴ ትርጉም ማለት ነው፣ በክርስቶስ ተቃዋሚ ያስመሰልኩት። ስለዚህ ሐዘን ልጨምርባቸው፣ ጫና ልጫንባቸው፣ መከራ ልጨምርባቸው። አሁን አዝነዋል። አለቃቸው የሆነ፣ መሪያቸው የሆነ፣ እነርሱ የሚከተሉት ኢየሱስ ክርስቶስ አሁን ሞቷል፣ እሱ ተወግዷልና እነርሱን በጣም ማስጨነቅ አለብን። ምክንያቱም አንዳንዶች ሰርቆ ወስደዋል ይላሉ፣ አንዳንዶች ተነስተዋል ይላሉ። ሄሮድስና የእሱ team አያምንም። ተሰርቆ ተወሰደ ብለው ነው የሚያምኑት። ስለዚህ መከራ እንጨምርባቸው በሚል ጀመሩ ማለት ነው። የመጀመሪያ ፈተና የጌታ ሞት ሲሆን፣ ሁለተኛ ፈተና እነርሱን ማሳደድ ጀመረ። በሐዘን ላይ እያሉ ሌላ ሐዘን መጨመር ፈለገ። በጌታ ማመናቸው እንጂ ምንም ወንጀል አልተገኘባቸውም። እነዚህ ሰዎች የተገኘባቸው በጌታ ማመናቸው ብቻ ነው። እነዚህ ሰዎች ሐዋርያቶቹም ቢሆኑ ሌሎች አማኞች በጌታ ማመናቸው ብቻ እንጂ የተገኘባቸው ወንጀል አልነበረም። ሁለተኛ ጢሞቴዎስ ምዕራፍ፣ እዚሁ መስመር ላይ እያለን ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ እንመለከታለን። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ እናያለን። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ ምን ይላል? በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። አይገርማችሁም? በዚህ ላይ በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ክርስቲያን ወገኔ ሆይ፣ ጭብጨባና ጭፈራ አትጠብቅ። ክርስቶስን እመስላለሁ ካልክ ጭፈራና ጭብጨባ የለም። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፉዎች ሰዎችና አታላዮች እየሳቱና እያሳቱ በክፋት እየባሱ ይሄዳሉ። ይሄንን ክርስቶስ ኢየሱስ ዮሐንስ ሲናገር 11ኛ ምዕራፍ ላይ ራእይ ላይ 22 ላይ ሄዳችሁ ታያላችሁ። እሱን ደግሞ እዛ ላይ እርኩሱም ይርከስ፣ ጻድቁም ይጽደቅ፣ እኔ አልፋና ኦሜጋ ለእያንዳንዱ እንደ ስራ እሰጥ ዘንድ እመጣለሁና በክፉዎች ላይ መቅናት እንዳይገባን፣ ለምን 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 እንዳንል፣ ምክንያቱም ቀደም ብሎ የተጻፈ ነገር ነው። ጽድቅን የሚያደርጉ እንዲሰደዱ ተጽፈዋል። ክርስቶስን የሚመስሉ እንዲሰደዱ ተጽፈዋል። ክፋትን የሚሰሩ ክፋታቸው ላይ እየቀጠሉ እንደሚሄዱ ተጽፈዋል። ለእያንዳንዱም እንደ ስራው ልሰጥ ዘንድ በፍርድ እመጣለሁ ብሎ ጌታ ተናግረዋል። ይህንን ካወቅን ለምንም አንደነቅም። ዓለም እየባሰች እየጨለመ እየጨለመ ክፋት እየጨመረ ክፋት እየጨመረ እየጨመረ በሚሄድበት ሰዓት እኛ ብርሃን የበራልን ሰዎች የክርስቶስን መንገድ እየተከተልን መሄድ እንጂ በሌሎቹ ካየን distract እንሆናለን። ለምሳሌ ወገኖቼ ሆይ፣ freeway ላይ መኪና የሚነዳ ሰው መሪውን ይዞ ፊት ለፊቱ እያየ ካልሄደ በስተቀር ግራና ቀኝ ግራና ቀኝ ማየት ከጀመረ መጋጨቱ አይቀርም። እኛም እንዳንደለልና እንዳንሸወድ እንዳንነካካ መስመራችንን ይዘን መቀጠል ነው። ክፉ ክፋቱን እየቀጠለ ይሄዳል። እርኩስ እየረከሰ ይሄዳል። ጻድቅ ጽድቁን ይቀጥላል፣ ራእይ ላይ እንደተጻፈው። ስለዚህ በጌታ ማመናቸው እንጂ ወንጀል ተገኝቶባቸው አልነበረም ሄሮድስ የሚያሳዳቸው። ቅዱሳንን ካላስጨነቀ እረፍት የለውም። ለምን? የሌላ ወገን ነውና። እኛ የሌላ ወገን ነን። ሰይጣን ቅዱሳንን ካላስጨነቀ፣ ሰይጣን እኮ ራሱ ስጋ ለባሽ አይደል፣ መንፈስ ነው እንጂ መጥቶ በምድር ላይ ሰዎችን የሚያስጨንቀው ሰይጣን ዱላ ይዞ፣ ስጋ ለብሶ፣ አቅም ይዞ፣ ጠመንጃ ይዞ፣ ጦር ይዞ ቢመጣ ማን ይተኛል? ሁሉም ያለውን ጠመንጃ የሌለው ጦሩን፣ ጦር የሌለውም ድንጋይ ይዞ ይነሳል። ሰይጣን ግን መንፈስ ስለሆነ መንፈሳዊ ውጊያ ነው የሚለቀው። ስለዚህ ወገኖች ሆይ እየተጠነቀቅን ቅዱሳንን ካላስጨነቀ እረፍት እንደሌለው እያወቅን ቅዱሳንን የሚያስጨንቁ መጀመሪያኑ ከክርስቶስ ያልሆነ ነው። የክርስቶስ የሆነ ቅዱሳን አሁን እዚህ ያለን ወገኖች አንዳችን ለሌላችን ከማዘን፣ በሐዘናችን ከማዘን፣ በደስታችን ከመደሰት፣ በችግራችን ከመድረስ ሌላ የለንም። ምክንያቱም የክርስቶስ መንፈስ አለብን፣ በደሙ የተዋጀን ቅዱሳን ነን። ሌላው ዓለም አይኖቻችንን ማየት እስከሚጠላ የሚሆነው ሰዎች አይደሉም፣ በውስጣቸው ያደረ የክፋት መንፈስ እንጂ። የክፋት መንፈስ በውስጡ ካደረ፣ ለሌላው መንግስት የሚገዛ ከሆነ፣ ለክርስቶስ የማይገዛ ከሆነ ለሌላ ይገዛል ማለት ከሁለት አንድ ነው። በቃ ምርጫ ሁለት ነው። አንደኛ ለክርስቶስ የሚገዛ የክርስቶስን መንገድ በየቀኑ እየመሰለ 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 ይሄዳል። አንድ ከልጆቼ መካከል ስሙን አልጠራላችሁምና አንዱ በቀደም ምን አለ? ክርስቲያን ከተኮነ በክርስትና መንገድ straight line መሄድ ነው አለ። እሺ አልኩኝ። ክርስቲያን ካልሆኑ በዓለም ሄዶ ሰዎች የሚያደርጉትን ሌላው ዓለም እንደሚያደርገው በ scientific world ጌታን እንደማያምኑ materialistic view ባላቸው መቀላቀልና እንደነርሱ መሆን ነው አለ። እሺ እኛ እናንተ አንዳንዴ ትደክማላችሁ፣ አንተም ማሚም ትደክማላችሁ፣ ትነሳላችሁ፣ ትደክማላችሁ፣ ትጠነክራላችሁ፣ ስትናገሩም ቢሆን ስትሰሩም ቢሆን አውቀሃል አልኩኝ። ለእኛ ማንም ሰው ስጋ ለባሽ ከሴት የተወለደ ጻድቅ የለም፣ ሁሉም ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። ስለዚህ ክርስቶስ ኢየሱስ እኛ ጋር ስላለ ሮሜ 3:27 ላይ ያለው ክፍል አነበብኩና ተመልከት፣ ሁላችን ደካሞች ነን። እኛ የምንዋጀው ስንወድቅ ጌታ ሆይ ማረን ብለን መውደቃችን ነው። እነርሱ ንስሐ መግባት የሚባል አያውቁም። አምላክ ስለሌላቸው፣ አምላካቸው ግትር ስለሆነ፣ አምላካቸው ትዕቢተኛ ስለሆነ ወደ ትዕቢት ነው የሚሄዱት። እኛ ክርስቲያኖች የሆንን አሁን እንደክማለን፣ አሁን እናለቅሳለን፣ አሁን እንደክማለን፣ አሁን እናለቅሳለን። ስለዚህ ዳዊትን ምሳሌ አስረዳሁትና ለካስ okay ክርስትና ማለት ቀጥታ መስመር ሳይሆን ሰዎች ብንደክም እንኳን ጠበቃ አብ ዘንድ አለ ያልከው ልክ ነው ብሎ ያነበብነውን ቃል ሁሉ መልሶ አስረድቶ ገባኝ ገባኝ አለ። ስለዚህ ወገኖቼ ሆይ አሁን እዚህ ላይ ቅዱሳን ካላስጨነቀ አያርፍም ለምለው በዛ ጉዳይ ላይ ቅዱሳንን ካላስጨነቀ የማያርፈው የአባቱን ተግባር እያደረገ ነው። ሰዎች ቅዱሳንን ካላስጨነቁ በጽድቅ መንገድ እየሄዳችሁ በመስሪያ ቤት ቢሆን፣ በድርጅት ቢሆን፣ በጎረቤት ቢሆን በየቀኑ ምንም እንትን ሳታደርጉ ሄሮድስ እንደዚህ እንዳስጨነቀ የሚያስጨንቁ ከሆነ የሌላ አባት ልጆች ናቸው። ንስሐ የማይገቡ፣ የማይመለሱ፣ ማረን የማይሉ፣ እርቅ የማያውቁ፣ እነዚህ የሌላ መንግስት ሰዎች ናቸውና ሌላ ምስክርም አያስፈልግም። በተግባራቸው እንመለከታለን ማለት ነው። ክርስቲያንን ካላጠፋ ደስታ የለውም እና ያዕቆብን በሰይፍ አስገደለ። ስንመለከት ቁጥር 2 ላይ አንዳንዶች ላይ እጁን ጫነባቸው። የዮሐንስን ወንድም ያዕቆብን በሰይፍ ገደለው። በሰይፍ ገደለ። እንግዲህ ንጉሥ ነው ያዕቆብ። ማንንም ሰርቆ ማንንም ዘርፎ ክብሩን ተሻምቶ አይደለም። ያዕቆብን በሰይፍ ያስገደለው ክርስቶስን ስላመለከ በጽድቅ መንገድ ስለሄደ ነው። ስለዚህ ይሄ ምን አደረጋቸው? የእሱን ተከታዮች አስደሰታቸው። አሁን በቅዱሳን መጎዳት የሚደሰተው ሌላኛ ወገን ነው። በቅዱሳን መጎዳት ቅዱሳን አይደሰቱም። በቅዱሳን ሐዘን ሰው አይደሰትም። አንዳንዶቻችን expressive ነን። አንዳንዴ ወገኖች ሲጎዱ፣ ምን ሲያዝኑ፣ ሲታመሙ ብዙ መናገር እንችላለን። ወይኔ ወይኔ እንደዚህ ማለት። አንዳንዶች በቃ ከተፈጥሯችን ዝምተኛ ነን። ይሄ የእግዚአብሔር ተፈጥሮ ጉዳይ፣ የግለሰብ ተፈጥሮ ጉዳይ ነው እንጂ በቅዱሳን በወገኔ መጎዳት፣ በወገኑ መጎዳት የሚደሰት የለም። ይህን ከተደሰተ ራሱ መመርመር አለበት። ሰው ሲጎዳ፣ ወገኖች ሲጎዱ ሰው አይደሰትም። ማን ክርስቲያን የሆነ። ስለዚህ እነዚህ ሄሮድስ የዮሐንስን ወንድም ያዕቆብን ካሰየፈ በኋላ፣ ካስገደለ በኋላ ደስ ተሰኙ። ህዝቡ ደስ አለው። ለምን? መጀመሪያውኑ ክርስቶስን በ vote ሰቅሏልና። Vote የት ነው ቁጥሩን ያየው እንዳትሉኝ፣ ይሄንን የናዝሬቱን የአይሁድን ንጉሥ ላውርድላችሁን ልፍታላችሁን ስል no, no, no፣ እሱን ስቀለው፣ ስቀለው፣ ስቀለው ብሎ ይሄ በ vote ነው፣ በእጅ ብልጫ ነው ኢየሱስ የተሰቀለው። አሁንም ሄሮድስ ያዕቆብን ካሰየፈ በኋላና ካስገደለ በኋላ ደስ አላቸው። ቁጥር 3 ላይ አይቶ ደስ አላቸው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። አሁን በክፋት ላይ ክፋት እየጨመረ ሄደ። መጀመሪያ ነፍስ አስገደለ። ሁለተኛ ነፍስ ላስገድል ደግሞ እንዳይማር ንስሐ እንዳይገባ ጌታ የለውም። በስጋና በሰይጣን መንፈስ ነው የምንነዳው። ስለዚህ መጀመሪያ ያዕቆብን አስገደለ፣ ሁለተኛ ደግሞ ድጋሚ ጴጥሮስን አሳዘ ማለት ነው፣ አስያዘ። የቂጣ በዓል ወራት ነበረ። በያዘውም ጊዜ ወደ ወህኒ ቤት አገባው። ከፋሲካም በኋላ ወደ ሕዝቡ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። Squad እንደማለት ነው። አራት ጭፍራ ማለት squad ማለት ነው። አራት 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 በቡድን ሆነው ተከፍለው ጴጥሮስን እንዲጠብቁ። ይሄ idea ው ከየት መጣ ብላችሁ ብትሉ ክርስቶስ ኢየሱስን ከተቀበረበት ሰርቆ ወስደዋል ስለተባለ እንዳይወስዱ በአራት በጠበቀ መጠበቅ እናስጠብቃለን። ጴጥሮስንም በሕይወት እያለ እንዳይወስዱት ኃይለኛ ጥበቃ ባለበት እናስገባው በማለት የአእምሮ carnal brain ይባላል። የሰው የ mind የአእምሮ ሐሳብና አስተሳሰብ ማለት ነው። እነሱ መንፈሳዊ ነገር የጠለቀ ነገር ስላልገባቸው እነርሱ በስጋዊያን ስለሆኑ በስጋ ነው የሚሄዱት። የሚመሩት በሌላ መንፈስ ስለሆነ እንደ ሌላ መንፈስ ነው የሚያስቡት። የዲያብሎስ ሞኝነት ሁል ጊዜ የሚገርመኝ የሰይጣን ሞኝነት ክርስቶስ ኢየሱስ ወደ ሲኦል ወርዶ ወንጌልን ሰብኮ ምርኮን ማርኮ የሲኦልን ቁልፍ መክፈቻ ከፍቶ በሚወስድበት ሰዓት ጌታ ኃይለኛ ቢሆንም በዛ ሰዓት እሱ ያለ አይመስልም። አንዳንድ ሰባኪዎች ምናልባት እንቅልፍ ወስዶት ይሆናል። ሰይጣን መንፈስ ነው፣ እንቅልፍ አይተኛም። ጌታ ሄዶ በኃይሉ ተጭኖ ቁልፉን የሲኦልን መክፈቻ ቁልፍ ወስዶ የብሉይ ኪዳን ቅዱሳን ካሉበት ፈቶ ከሱ ጋር አብሮ ወደ መንግስት ሲሄዱ ሰይጣን የት ነበረ? ስለዚህ አሁን በአራት ጭፍራ squad፣ each squad አራት ጭፍራ ወታደሮች፣ አሁን ጴጥሮስ በተኛበት ቦታ ሁለት ወታደሮች በሁለት ጎን ተኝተዋል። ሌሎች ዘቦች እስከ ሶስተኛ ዋና በር ድረስ ወታደሮች በደረጃ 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 ጠብቀዋል። የሚገርም ነገር የኛ አምላክ በጠላት ጥበቃ፣ በሰልፍ ብዛት፣ በወረራ ብዛት ከደረጃ የሚያወርደን ይመስለዋል። አይደለም። የኛ አምላክ ከደረጃ የሚወርድ እኛን ለማዳን የማይችል አምላክ አይደለም የምናመልከው። አምላካችን ይህን ሁሉ ጥሶ የሚያሸንፍ አምላክ ነው የምናመልከው። የክርስቶስ ተቃዋሚ በቅዱሳን ሐዘን ደስ ስለተሰኙ ይህንን ነገር ደስ እንዳሰኘ ጳውሎስ ማን ነው ሄሮድስ የአይሁድን ደስታ ተመለከተና ደስ አለው። ጠላት የመጀመሪያው ስለተሳካለት ዳግመኛም የሚሳካ ይመስለዋል።
እዚህ ላይ ነው ክርስቲያኖች ልብ ማለት ያለብን። አንድ ነገር በእኛ ላይ ፈተና ሲያደርስ ጠላት ይጥመዋል፣ ይጥመዋል። እንደገና አሸንፌያለሁ፣ ለካስ አስለቅሻታለሁ፣ አስለቅሼዋለሁ፣ ጎድቻታለሁ፣ ጎድቻቸዋለሁና እንደገና ይደግማሉ ብሎ ዝግጅቱን ይዘጋጃል። ዝግጅቱን ሲዘጋጅ ጌታ ይሳለቅበታል። ለምን? እኛን ቀስቅሶ፣ እኛን ቀስቅሶ፣ ወገኖችን ቀስቅሶ፣ ወንድሞች እህቶችን ቀስቅሶ፣ ካለንበት ቀስቅሶ አንቅቶን በጌታ ፊት እንድንወድቅ ያደርጋል። ሁለተኛውን መከራ ጀመረ። ስለዚህ ጴጥሮስ ወደ ወህኒ አወረደው። ጴጥሮስ ደግሞ ዋናቸው ነበር፣ አንኳራቸው ነበር እና አንተ እኔ ማን ነኝ ብላችሁ ትላላችሁ ባለ ሰዓት አንተ መሲሁ ልትመጣ ያለው የእግዚአብሔር ልጅ ነህ ብሎ ብል በአንተ ላይ ቤተ ክርስቲያንን እመሰርታለሁ ብሎ ሲናገር ሮማውያን እንደተረዱት ሮም ላይ ያለው የሴንት ፒተር ማን ነው? ራሻው ማለት አይደለም፣ የትልቁ ስሙ ጠፋብኝ በአማርኛ ቋንቋና ቤተ ክርስቲያን የሮም ያለው የቅዱስ ጴጥሮስ ምንድን ነው ባለው? ጳጳስ ሳይሆን ይሄ ህንፃው ነው። ህንፃ ስሙ ጠፍቶብኝ ነው። ቫቲካን ማለት ቫቲካን ጋር ያለው የጴጥሮሱ ትልቁ እንትን አይ አንተ እውነት ተናግረሃል፣ አንተ ጴጥሮስ ፒተስ ድንጋይ ነህ፣ በዚህ ድንጋይ ላይ ቤተ ክርስቲያን መሰረታለሁ ስላለ ያኛ ህንፃ ክርስቶስ በጴጥሮስ መቃብር አካባቢ እሱን ህንፃ የሚሰራ መስሏቸው ነው የሚረዱት። ለእነሱ አዝናለሁ። ካቶሊክ ስለነበርኩ ምስጢሩ ይገባኛል። ፒተርስ አንተ የተናገርከው ቃል እውነት ነው። ከሰማይ ልመጣ ያለው መሲህ እኔ ነኝ። አንተ እንደተናገርከው እንዲህ ይሆናል። ዓለም ሁሉ ይህን ይረዳል። እኔ የእግዚአብሔር አንድያ ልጅ ነኝ። ልመጣ ያለ መሲህ እኔ ነኝ። ጴጥሮስ እውነት እውነት ብለሃል። ሌሎቹ የቀደሙ ሐዋርያቶች ኤልያስ ከነቢያት አንዱ ብለው የተናገሩት አልገባቸውም። አንተ ያልከው ልክ ልክ ነው። ቃል እውነት ነው። ባልከው ቃል የማይነቃነቅ መሰረት እጥላለሁ ስላለ እንጂ ህንፃ ሮም ይገነባና ሮም ብቻ እንትን እንደምላል ትንሽ የዶክትሪናል ልዩነት እንዳለ ነው የምናየው። ከዛ ላይ ለአማኞች ከአንዱ ወደ ሌላ ችግር መሻገር ሆነ። በዛ ሰዓት ፋሲካ ወራት ስለነበረ፣ ፋሲካ በዓል ስለሚከበር፣ አይ እስቲ ጴጥሮስን አሁን እንትን ከምንል እስቲ ለህዝቡ ለአይሁድ አቀርባለሁ ብሎ በዓሉን ለማክበር ሲሄዱ ነው ሁኔታ የሆነው። የዛን ሰዓት ቤተክርስቲያን ነቃች። አሃ አለ፣ እንግዲህ ያዕቆብን ሰይፈዋል። ቀጣዩ ጴጥሮስ ነው። ከጴጥሮስ ቀጥሎ ባሉት እነ ዮሐንስ በተራ ሊወርድ ነው። ስለዚህ አሁን ማድረግ ያለብን ለጠነከረ ሰልፍ፣ ለበረታ ሰልፍ የበዛ ጸሎት ነው። ስለዚህ በእነ ዮሐንስ እናት ቤት ተሰባሰቡና ቅዱሳን ሐዋርያት ተሰባሰቡና ጾምና ጸሎት ጀመሩ። ምን ተባለ? ጸሎት ይጸልዩ ነበር አይልም፣ አጥብቀው ይጸልዩ ነበር ነው ብለው። ጸሎት ይጸልዩ ነበር ማለት አጥብቆ ማለት አጥብቆ ጠበቅ አድርግ። ልጆቻችን ልጅ እያለንም ምናልባት ሁላችንም እንትን ብለን ሻንጣም ስናስር እንደው ነካ ነካ አድርገን የሚታሰር ነገር ካለ እባክህ ጠበቅ አድርገው፣ እባክህ እባክህ ይፈታል፣ ጠበቅ አድርገው እንባላለን። አጥብቆ መጸለይና መጸለይ ሁለቱም ይለያል። መጸለይ እንደ ምግብ ስምራ በጌታ በኢየሱስ ክርስቶስ ይሄ ምግብ ይባረክ ብለን አጥብቆ ጸሎት አለን፣ በስሙ መባረክ ነው። አጥብቆ መጸለይ ማለት ተወራርዶ መጸለይ ማለት ነው። ቤተ ክርስቲያን አጥብቃ ትጸልይ ነበር፣ ተወራርዳ ትጸልይ ነበር። አጥብቃ ስለምትጸልይ እግዚአብሔርም ሰማ። አጥብቀው ጸልየዋልና፣ አጥብቆ በእኔ ፊት አልቅሰዋልና፣ አጥብቀው ቅዱሳን በአንድ ላይ ሆነው ጮኸዋልና፣ ስለዚህ የበዛ ጸሎትን ጸልየዋልና ይሄ ነገር መፈታት አለበት ብሎ መላእክቱን ልኮ ጴጥሮስን ሲያስፈታ እንመለከታል። መልአኩን ልኮ ጴጥሮስን ሲፈታ እንመለከታለን። የጴጥሮስ አፈታት የሚገርም ነው። ተሰምቶም የማያውቅ ነው። በአሁኑ ዘመን የሚሆንም አይደለም። በቀደመውም ዘመን ከሱ የተለየ ታሪክ ያለ ነገር የተጻፈ ነገር ነው አላየውም። አሁን ጴጥሮስን በሁለቱ ወታደሮች መካከል አስተኝቶ እያለ የእግዚአብሔር ታላቅነት ለሚያስተውል ክርስቲያንም ሆነ even አሕዛብ ቢመለከት የሚገርመው ነገር መፈታቱ ተጽፎ በ history ላይ ለጻፈ ሰው ሁሉ ለማመን ቀላል። ለምን ብትሉ እነርሱ ሁለት ሰዎች ከጎንና ከጎን በተኙበት ቦታ መልአክ ጎኑን ቀሰቀሰውና ተነስ፣ ከዛ ልብስህን ልበስ፣ ከዛ ጫማህን አድርግ። እንዴ ዘበኛ ሆኖ የሚጠብቅ ጠባቂ እንዴት ሆኖ ነው እነርሱ ሰውዬ ከመካከላቸው ስነሳ የማይሰሙት? የእግዚአብሔር ኃያልነት ጠላቶቻችንን ጌታ ያስተኛቸዋል። እነርሱ ያንቀላፋሉ፣ እኛ ግን እናመልጣለን። ወገኔ ሆይ፣ ወንድሞቼ፣ እህቶቼ፣ አንድ ነገር ይህንን ቃል ስዘጋጅ ጌታ በልቤ የሞላ ነገር አለ። አንዳንዶች ከዚህስ እንዴት ይወጣል የምትሉ አላችሁ። አንዳንድ ወገኖች ከዚህ ነገር እንዴት ይቻላል? እኔ እኮ ተጠምጄአለሁ፣ እኔ እኮ ተጠልፌአለሁ፣ ይሄ ነገርስ እንዴት ነው የምትሉ አላችሁ። ለሰው የማይቻል ለእግዚአብሔር ይቻላል። እነዚያ ዘበኞች ላይ እንቅልፍ የለቀቀ እግዚአብሔር በእናንተም ጠላቶች ላይ እንቅልፍ ይለቃል። ልቀቅ ብሎ እናንተን ውጡ ብሎ ያስወጣቸዋል። ሂዱ ሲባል ማሄድ ይሆናል። በእኛም ላይ እንደዛ ነው የሚሆነው። የእግዚአብሔር ኃያልነትና የእግዚአብሔር ሁሉን ቻይነት፣ እግዚአብሔርን የሚሳነው የለም። ለሰው የማይቻል ለእግዚአብሔር ይቻላል ያለው ቃል ትዝ ይለኛል። ማቴዎስ 19 ላይ ያኛው ባለጸጋው ወጣት ወደ ሁሉን ሽጥና ተከተለኝ ብሎ ስል ክርስቶስ እሱ አንገቱን አጎንብሶ ወደ ከጌታ ተለይቶ ሲሄድ ታዲያ ማን ሊድን ነው ብሎ ሲጠይቁት ለሰው የማይቻል ለእግዚአብሔር ይቻላል ብሎ ክርስቶስ ምላሽ እንደሰጠ እዚህም ላይ እኔ የገረመኝ እንዴት ሁለት ሰዎች ለዛም ወታደሮች ለዛም ዘበኞች በመሃል በማስጠንቀቂያ ከቦት ከሱ መሃል አስተኝተው እንትን ብሎ ሁለቱ ደግሞ ቆሞ እየጠበቁ እያሉ ቀጥሎ ያሉት ዘበኞች እያሉ ጴጥሮስ ሆይ ልብስህን ልበስ። መልአኩ ሲናገር መቼም ጴጥሮስ ጆሮ አለው። በመንፈስ አይመስለኝም የሚናገረው፣ ማለቴ ድምፅ የሚሰማ መሰለኝ። ሂድ ልብስህን ልበስ፣ ጫማህን አድርግ፣ ተነሳ፣ ተንቀሳቀስ፣ ሂድ እያለ መልአኩ መመሪያ ሰጠው እንመለከታል። እግዚአብሔር እኛንም ያስመልጠናል። ካጣበባችሁ ነገር፣ ካስጨነቃችሁ ነገር ጌታ ያስመልጣል። እንዲህ አሹልኮ ያወጣል። ጠላት አይኑ እያየ እናመልጣለን። ወገኖቼ ሆይ፣ ጠላት አይኑ እያየ ጌታ ያስመልጣል። የምትጨነቁ ካላችሁ ዛሬ የምስራች ይኸው ቃሉ አለ። ከቃሉ ውጪ እግዚአብሔር አይሰራም። ጴጥሮስን ከእስራት መካከል መንጥቆ ያወጣ አምላክ፣ ጠላቶቹን እንቅልፍ የዘራባቸው አምላክ እኛንም ዛሬ ያስመልጠናል፣ ያሻግረናል፣ ያውጠናል። እግዚአብሔር ይባረክ። ቀጥሎ ባለው ክፍል ሄሮድስም ሊያወጣው ባሰበ ጊዜ፣ 5:6 ቁጥር ማነበው፣ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎችም በደጅ ፊት ሆነው ወህኒውን ይጠብቁ ነበረ። የሚገርመው ነገር ሰንሰለት ዝም ብሎ እኛ እሱን እኮ ነው አንዳንዴ ለማመን የሚከብደን። ከጴጥሮስ እጅ ሰንሰለት ሾልኮ መውደቅ በማን ነው? እንዴት ነው? በየትኛው ሳይንስ፣ በየትኛው research፣ በየትኛው methodology ነው እንደዚህ ሰንሰለት ከእጅ እየወለቀ የሚወድቀው? የእኛ አምላክ እኮ እኛ እንደምንገምተው አይደለም። እኛም በአቅማችን እንደምንረዳው አይደለም። እኛም በሚገባን ደረጃ አይደለም። ምናልባት በእምነት ደረጃ ትንሽ ልዩነት ሊኖር ይችላል በእያንዳንዳችን ዘንድ። እግዚአብሔር ከፈለገው እኮ ሰንሰለት ውደቅ ብሎ ብል ሰንሰለት በብረት ተቆርጦ ወይም ተፈቶ እንጂ የታሰረ ሰንሰለት እንዴት እየሾለከ ይወድቃል? እንዴትስ ልብሱን ሲለብስ፣ እንዴትስ ጫማውን ሲያደርግ ሰዎች አይነቁም? የእኛ አምላክ ሊያስመልጥ አቅምና ኃይል ያለው አምላክ ነው የምናመልከው ወገኖቼ። እኛ አቅማችንና እምነታችን መጠነኛ ስለሆነ የእግዚአብሔርን ክብር ማየት አቅቶናል። እኔም አቅቶኛል፣ እናንተም አቅቷችኋል። የምናመልከው ልጆቻችን ጠዋት ልጆች እያሉ ጠዋት ተነስተው ማሚ ቁርስ ከተባለ cereal ና እንግዲህ ወተት ተጨምሮ cereal ከተሰጠ በቂ ነው። በቃ ማሚ ቁርስ ሰጠችኝ፣ ማሚ ቁርስ ሰጠችኝ። አሁን ከራባቸው በኋላ "Mommy, I'm hungry፣ ማሚ ራበኝ ነው። እንደዛ ነው ክርስትናችን። እኛ የጠነከረ ክርስትና ብኖረን ኖሮ፣ እያደግን ብንሄድ ኖሮ፣ የእግዚአብሔርን ክብር እያየን እየተለማመድን ወደ ክብር ወደ ክብር ወደ ከፍታው ወደ መንፈስ ቅዱስ ድምፅ የመለየት፣ የሰውንና የሰይጣንን የእግዚአብሔርን መንፈስ ቅዱስ ድምፅ የመለየት ሁኔታ ውስጥ እንገባለን። እንደዛ ስንሆን ደግሞ በትእዛዝ እንመላለሳለን። አንተ ሂድ አስሬሃለሁ ስንል ስታሰር፣ ሂድ ዝም በል ስንል ዝም ስል፣ አንዳንዴ አያጋጥማችሁም? አንዳንድ ነገሮችን እኔ ብዙ መናገር አልፈልግም። አሁን አንዳንድ ነገሮች ሲያስቸግሯችሁ፣ ሲረብሻችሁ፣ አሁን በአሁኑ ሰዓት በኢየሱስ ክርስቶስ ስም አስሬሃለሁ እንዳትረብሸኝ ስትሉ ነገሮች ጸጥ ብሎ አያውቁም? እስቲ የተለማመዳችሁ እጃችሁን አውጡ። ጌታ ይባርካችሁ። አንዳንዴ ነገሮች ሲያስቸግሩ፣ አንዳንድ ነገሮች ሲያጣድፉ በክርስቶስ ኢየሱስ ስም አዝዣለሁ እንዳትረብሸኝ ብለን እናውቃለን። እኔ መቼም በየቀኑም ባይል በየ every other day እንደዚያ ነገሮች ሲያጋጥሙኝ ጸጥ በል፣ እንዳትረብሸኝ፣ እኔ ጸሎት ላይ ነኝ፣ እንዳትሞክር ብዬ ከዛ ጸሎቴን ጨርሼ ስል ነገሩ በቦታ ሳይኖር አይቼ አውቃለሁ፣ ታዝቤ አውቃለሁ። ስለዚህ ወገኖቼ ሆይ፣ ወደ እግዚአብሔር ሐሳብ እየቀረብን ስንሄድ፣ ወደ እግዚአብሔር እየተጠጋን ስንሄድ፣ በጽድቃችን ብዛት እኮ አይደለም፣ ባለን መረዳት መፍራት አለብን። ባለን መረዳት እግዚአብሔርን መፍራት አለብን። በተረዳን መረዳት፣ ኃጢአት ማለት እኮ አውቆ ወዶ ፈቅዶ የእግዚአብሔርን ትእዛዝ ምን ያደርጋል? ወይንም አይ እግዚአብሔር ይምረኛል፣ አይ ወይ ሰው ነኝ፣ ምክንያቶችን ደርድረን ሕጉን ተው የተባለን ደፍሮ መዳፈርና መስበር ነው። እኛ እግዚአብሔርን ፈርተን አንድም ነገር ድካም ስንደክም ማረኝ ጌታ ስንል ጌታ okay መጥተሃል ወደ እኔ፣ በቃ ምሬሃለሁ የሚል አምላክ ነው ምናምን። ስለዚህ ጌታ ከማረና relation ኣችን ከአምላክ ጋር የሰመረ ከሆነ ኑሯችን ውጣ ውረድና ተራራማ አይሆንም። ወገኖቼ ሆይ፣ ኑሯችን easy፣ ምንም ዓለም እዛ ተኩስ አለ ሲባል፣ downtown ተኩስ አለ፣ ቦምብ ፈነዳ ቢባል እኛ ነቀነቅ አንልም። ብንሞትም ወደ ጌታ እንሄዳለን፣ ብንኖርን ለክብሩ እንኖራለን በሚል ህይወት እንኖራለን። ስለዚህ ወገኖቼ ሆይ፣ በዚህ ሰዓት ጴጥሮስም መጥቶ መልአኩን ልኮ ሰንሰለቱ ላልቶ ወድቆ ልብሱን ለብሶ ጫማውን አድርጎ ሲሄድ ዘበኞች በደረጃ ሁሉ ነበሩ። አንድ ደረጃ ካደረሰ በኋላ መልአኩ ምን አለ? አንደኛ ቆሮንቶስ 12ኛ ምዕራፍ ላይ እንይ እስቲ፣ ያን አንድ ተመሳሳይ ቃል አለ ከዚህ ጋር የሚሄድ። አንደኛ ቆሮንቶስ 12ኛ ምዕራፍ 26 ቁጥር። አዎ፣ 26 ቁጥሩ እንዲህ የሚል ቃል አለ። አንደኛ ቆሮንቶስ 12:26፣ አንድም ብልት ሲሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። አንድ ብልትም ሲከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ይላል። አሁን እችን ነገር መነካካት የፈለግኩት ቅዱሳን ለምን ይጸልያሉ? ሐዋርያት ለምን ይጸልያሉ? ለሱ በር ዘግቶ ለምን ያነባሉ? ለምን ያለቅሳሉ? ስለዚህ እውነተኛ ክርስቲያኖች መሆናችን የሚታወቀው ወገኖቼ ሆይ፣ ለራሳችን ማለት በግላችን ውስጣችንን sense የምናደርገው ለሌሎች ስንተጋ ነው፣ ለሌሎች ስንጸልይ ነው። የእህቴ ህመም የኔ ህመም ሲመስለኝ ነው። የወንድሜ ህመም የኔ ህመም ሲሆን ነው። ለእነርሱ ስንቃትት ነው። ይህንን ጌታ ብቻ ነው የሚያውቀው። ለሰው በአደባባይ እናወራ፣ ለአንተ ለእኔ ጸልይ፣ አንተ ለእኔ ጸልይ፣ አንቺ ለእኔ ጸልይ እንባባል ይሆናል። እግዚአብሔር ግን ልባችን ያያል። የወንድሞች ህመም የራሳችን ህመም፣ የእህቶች ህመም የራሳችን ህመም፣ የሰው ችግር የእኛ ችግር ሆኖ ሲታይ ለካስ ክርስቶስን አውቀናል፣ ለካስ የእግዚአብሔር ሰዎች ነን፣ ለካስ በክርስትና ይኖራል። ከዛ ውጪ ከሆነ የራሳችንን መመርመር እንዳለብን አያለሁ። ምንድን ነው እዚህ ላይ እንዳለው አንድም ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። አንድ ብልት ቢሰቃይ፣ አንድ ብልትም ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ይላል። ይሄ ማለት አንዱ ለአንዱ መጸለይ መትጋት እንዳለብን ይመለከታል። አሁን ቁጥር 7 ላይ እንዲህ የሚል ቃል፣ እነርሱ እነሆም የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ፣ ጴጥሮስንም ጎድኑን መትቶ አነቃው። የጌታ መልአክ ሲመጣ ብርሃን ይሆናል። ይሄ ነገሩ የሆነ fact ነው። ምሳሌያዊ አነጋገሩ ለእኛ ለመረዳት ምንድን ነው? የእግዚአብሔር መንፈስ ሲኖር ሁሉ ብርሃን ይሆናል። ብርሃን ባለበት መደነጋገር፣ መደነቃቀፍ፣ መጋጨት አይኖርም። ይሄ ማለት ምን ማለት ነው? በጨለማ የሚሄድ ሰው በዳበሳ ይሄዳል። በዳበሳ ነው የሚኬደው። በብርሃን የሚሄድ ሰው ሰተት ብሎ አይ እዛ ወንበር አለ፣ አይ እዛ ጠረጴዛ አለ፣ በዚህ ሀገር ቋንቋ ማለት አይ እዛ freezer አለ፣ አይ እዛ restroom አለ። በብርሃን የሚሄድ ሰው መደነጋገር የለም። በጨለማ የሚሄድ ሰው ይደነጋገራል። ስለዚህ አሁን ቁጥር 7 ላይ እንዳየነው የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ፣ በቤቱ ውስጥ ብርሃን በራ። ብርሃን ስበራ ለሌላው ዓለም ይታያል? No፣ አይገርማችሁም? የተኙ ሰዎች ብርሃን አልበራላቸውም። የተኙ ሰዎች አልገባቸውም። እነርሱ እስካሁን ጨለማ ውስጥ ናቸው። ለምን? የጌታ መንፈስ ለጌታ ለሆኑ ብቻ ነው የሚበራው። ከጌታ ጋር ተስማምተው ለሚሄዱ ብቻ ነው የበራው። ጴጥሮስ ብርሃኑ ባይበራ ኖሮ ጫማውን ለማድረግ ይቸገራል ብዬ አስባለሁ። ልብሱን ለመልበስም ይቸገራል ብዬ አስባለሁ። ብርሃን በቤት ውስጥ ሲበራ ታዲያ እነዚያ ለምን አልነቁም? ጌታ የለማ፣ ለእነሱ አይታያቸውም። ጳውሎስም መንገድ ላይ ሐዋርያ ሥራ 9ኛ ምዕራፍ ላይ እንደምናውቀው እዛ ሄደን ስንመለከት ስነገር ሌሎቹ ጳውሎስ ጌታ ለምን ታሳደኛለህ ብሎ ጌታ ሲገናኘው ሌሎች አልገባቸውም፣ ሌሎች አልገባቸውም። የ communication ጉዳይ፣ የመንፈስ ቅዱስ communication ጉዳይ፣ ሱቅ ስትሆኑ ለምሳሌ ቀለል ያለ ምሳሌ ልስጣችሁ። Safeway ብትገቡ፣ shopping mall ብትገቡ፣ መንፈስ ቅዱስ ሲነካችሁ እናንተ ኢየሱስ ብላችሁ በልሳን በውስጣችሁ ዳዳዳዳዳ ስትሉ ሌላ ሰው ከጎናችሁ ኖሮ አይገባውም እኮ። እናንተ ምን እንደምትለው የምትናገሩ sense አያደርግም። እናንተ communication ኣችሁ ከመንፈስ ቅዱስ ጋር ነው። እዚህም ላይ የሆነው እንደዛ ነው። ጴጥሮስም መጥቶ መልአኩ ጎኑን ስነካ ብርሃን ክፍሉን በራ። ክፍሉን ሲበራ እንዴ የተኙበት አብሮ ከጎኑ የተኙ ሰዎች እንዴት ብርሃን አያዩም? ጨለማ ውስጥ ነው ያሉት። የእግዚአብሔር ብርሃን ለእነሱ አይታይላቸው ማነው አይታያቸውም። የሚታይ ለእግዚአብሔር የእግዚአብሔር ለሆኑ ብቻ ብርሃን ይታያቸው። ስለዚህ በብርሃን መመላለስ ጥቅሙ advantage ኡ ከእግዚአብሔር ጋር መስማማቱ ይሄ ነው። ስለዚህ ቅዱሳን አሁን ቆሮንቶስ ላይ እንዳነበብነው አንዳችን ለሌላችን ምንም አይ እግሬን በመዶሻ መታል፣ አይ በቀደም እግሬን እኮ በከዘራ መጥቷል ብሎ በምንም ቋንቋ ወገኖች ሆይ፣ በምንም አንደበት በምንም ሁኔታ ቅዱሳን ላይ ክፉ አንደበት ብናወጣ ተመልሶ በእኛ ላይ ነው። Be careful። ራሴንም እየሰበኩ ነው። በቅዱሳን ላይ በወንድሞች ኢትዮጵያ ይኖራል። አክስቴ እህቴ በጌታ ላይ አለች፣ እሷ እንዲህ ታስቸግረኛለች፣ የአባቴን እንትን ሱቅ ወርሳለች ወይ መሬት ወርሳለች፣ በኢየሱስ እሷን ራገማለሁ። እርግማን ተመልሶ ወደ እኛ ነው መጣ። ወገኖቼ ቅዱሳንን መራገም፣ ክፉ አፍ፣ ክፉ ነገር በቅዱሳን ላይ ማውጣት፣ ቃላትን በቅዱሳን ላይ እንዲህ ትሁን እንዲሁን ማለት በፍጹም ክልክል ነው። በፍጹም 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 ክልክል ነው ወገኖቼ ሆይ። ስለዚህ አካል ይታመም፣ የክርስቶስ አካል ስታመም ሁሉ ነው የሚታመሙ። ምክንያቱም አንድ ንጉሥ ነው ያለን፣ አንድ አባት ነው ያለን። የምንሄደው ወደ አንድ ነው። ያዳነን እሱ ነዋ። ያዳነን መስቀሉ ደም ነዋ። በዚህ ላይ እንድንጠነቀቅ ገባ። ካልገባችሁ ምናልባት ቅዱሳን እኔም ከተማርኩ ቆይቷል። In fact አንድም ሰው ምንም ቢያጠፋ ቅዱሳን ወይ ይቅርታ ማድረግ ነው immediately፣ ካልሆነም ፈልጎ ሰበብ ፈልጎ ይቅርታ ማድረግ እንጂ በልብ ውስጥ grudge ከኖረ የእኛም ጸሎት አይሰማም። የውሸት ነው የሚሆነው። አንድ ባደግኩበት አካባቢ አንድ ያጎታችን ልጅ ነበረ። ቄስ ነው፣ ካቶሊክ ቄስ ነበረ። እሱ ቅዳሴን ይቀድሳል፣ እንትን ይሆናል። የዛኔ ዲያቆን አሁን ቄስ ነው አሉ። እና ሲጸልይ በአካባቢ እየጸለየ ዞር ቅድስት ማርያም ካለ በኋላ ወለት ማርያም ብላዋዩ ጋሽ ልጆቹን በቃ ስድብ፣ ሁሉንም ሰፈሩን ስድብ። ባለቤቱ ወለተ ማርያም ትባል ነበር። እና እርግማንና ምርቃን ከአንድ አንደበት አይወጣም ክርስቶስን ካወቅን በኋላ። ስለዚህ የክርስቶስ ከሆኑ መለየት ነው፣ የሌላም ከሆኑ መለየት ነው። የሌላም ከሆኑ እምቢ ካሉ ሌላውን destiny ያችንን መጨረሻችንን አይተን ታዝበን መለየት ነው። ስለዚህ ቅዱሳን ለቅዱሳን እንድንተሳሰብ ይገባል። መተሳሰብ ማለት እኮ 50 ብር እያመጡ ማከፋፈል አይደለም፣ ወይም 30 ብር እያመጡ ማከፋፈል፣ እሱ ልክ ነው። እሱ መልካም ነው። መስጠት መልካም ነው። በጎ ሕሊና ማለት ነው። መልካም ሕሊና፣ መልካም ሀሳብ፣ ከአእምሮ በጎ ሕሊና፣ ከልብ በጎ ሕሊና ማሰብ በጣም ጥሩና ለራሳችን ነው የሚጠቅመው። የዘራነውን ስለምናጭድ ለራሳችን ነው የሚጠቅመውና ወገኖቼ ሆይ እዚህ ላይ የቆሮንቶሱ ቃል ያነበብኩት ለዛ ነው። የጌታ ክብር ሲመጣ ጨለማው ይበራል። የተስፋ መቁረጥን ሁኔታ ሁሉ ያስወግዳል። ጴጥሮስ የዛኔ ተስፋ ቆርጦ በሁለት ወታደር መካከል ነኝ፣ መቼ ነው የምሞተው? ሄሮድስ መቼ ነው የሚያስገድለኝ? እንደቀደመው እንደ ያዕቆብ ቢላዋ በአንገቴ ላይ ካራ በኔ ላይ መቼ ነው የሚሆነው እያለ ሞቱን እየጠበቀ ነበረ። የጌታ ብርሃን ስመጣ፣ የጌታ መንፈስ ስመጣ፣ የጌታ ድምፅ ስመጣ፣ ሂድ ጴጥሮስ፣ አንተ አልባሌ ሞት አትሞትም፣ ከንቱ ሞት አትሞትም፣ አንተ እንደ ተራ ሞት አትሞትም። ቅዱሳን ወንድሞች ወገኖች ይጸልዩልሃል። እኔም ጸሎታቸውን ሰምቻለሁ። ተነስ፣ ጫማህን አድርግ፣ ሂድ፣ ልብስን ልበስ፣ ውጣ ከእስር ቤት ሂድና እነሱን አግኛቸው። መፈታት ሆኖልሃል። ሞት አዋጅ ከአንተ ተሽሯል። የሞት አዋጅ በአንተ ላይ ይሰራ። የዋዛ ሞት፣ የቀልድ ሞት አትሞትም። አንተ የኔ ነህ፣ የከፈልከውን ዋጋ አውቃለሁ። ጌታ እንዲህ እያለ ነው የሚመራን ወገኖቼ ሆይ፣ ለራሳችን ጥቅም የሚሆነው በዛ ሁኔታ ብንገዛና በመገዛት ብንመላለስ እንደዛ ወደ ማምለጥ ሁኔታ ውስጥ እንገባለን ማለት ነው። ሰዓቲቱ ሄዳለች ለካስ። እኔ ቅድም ቃል እንደገባው እናንተ አርፍዳችሁ ለመጣችሁ አርፍጄ ልስበክ ብዬ ነበር። መቼም ይቅርታ ስላስተማረኝ ጌታ በይቅርታ ልለፍና ምሕረት አድርጌላችሁ እዚህ ላቁም። ያሰብኩት ነገር ትምህርት አላለቀም፣ ግን ቃል እንደገባው ስላረፈዳችሁ አረፍዳለሁ። ቂመኛ ነኝ ማለት ነው። ከዛ ጌታ ይጠብቀኝ። እግዚአብሔር ይባረክ። ስለዚህ ጌታ አምላካችን እናመሰግናለን። አንድ ነገር ጌታ በልቤ የሞላው ነገር አድርጌ ወደሚቀጥለው ፕሮግራም እንሄዳለን። ሁላችሁም አይኖቻችሁን ጨፍኑ። አይኖቻችሁን ሁላችሁም ጨፍኑ። ሁላችሁም ጨፍኑ። አንድም ሰው ሁላችሁም ጨፍኑ። ከዛ በኋላ የጠላት ዛቻ ያስቸገራችሁ፣ መውጫ ቀዳዳ ያጣችሁ፣ የሞት ቀጠሮ የተያዘባችሁ፣ ነገሮቻችሁን ለማደናቀፍ ጠላት አዋጅ ያወጀባችሁ እና በእግዚአብሔር ፊት በእግዚአብሔር ቤት በቅንነት ስትመላለሱ መከራ ሊጭንባችሁ ጠላት ቀጠሮ የያዘባችሁ፣ በአንድም በሌላ ተጽዕኖ ያሳደረባችሁ፣ ተጽዕኖ የሚሰማችሁ ወንድም እህቶች እጃችሁን አውጡ። ሌላ ሰው አይኖቻችሁን እንዳትከፍቱ አደራ። እጃችሁ ምልክት አሳዩን፣ ለጌታ አሳልፌ እሰጣችኋለሁ። ጌታ እንደ ቃሉ ይሰራል። ጌታ ይባርካችሁ። ሌላም አይቻለሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እጅ የምታወጡ ዛሬ ጌታ እንዲነካኝ፣ ጠላቴ ከዛተው ዛቻ እንዲያስመልጠኝ፣ ካወጀብኝ አዋጅ ከመሰናክሉ ጌታ እንዲያሻግረኝ፣ እንዲያስመልጠኝ፣ እንዳመልጥ እፈልጋለሁ የምትሉ ብቻ እጆቻችሁን ለምልክት አሳዩ። አውርዱ፣ አውርዱ፣ አውርዱ። አይቻለሁ። ጌታ ይባርካችሁ። እንጸልይ። እናንተ ለተቀበላችሁ፣ ሌሎቻችሁ ምንም ችግር የለባችሁም ማለት ነው። ዛሬ ሌሎቻችሁ ምንም ችግር የለባችሁም። ሰላማዊ በጠላትን እያሸነፋችሁ በክብር ነው የምትኖሩት። ጌታ ያብዛላችሁ። አሁን እጆቻችሁን ላወጣችሁ ልጸልይላችሁ። እግዚአብሔር ሰምተዋል፣ አይተዋል። እግዚአብሔር አባትና አምላክ ጴጥሮስን ከእስራት እንዳወጣ፣ አባትና አምላክ የሄሮድስን ዛቻ እንደገለበጥክ፣ የጴጥሮስን ታሪክ ያንተ መሆኑን በየዋህነቱ በቅንነቱ እየፈጠነ አንተ እንኳን ልትታሰር ስትሄድ ጆሮ እየቆረጠ ደግሞ ሲደክም በገረድ ፊት ሶስት ጊዜ ሲክድ ምሕረት አድርገህለት አባዬ፣ አሁን ደግሞ ሄሮድስ ፎክሮ ሊገለው እስራት ቤት ሲከት መልአክህን ልከህ ከእስራት ቤት ከሞት ያወጣኸው፣ አሁን ለእነዚህ እጆቻቸውን ላወጡ ወገኖች ዛሬ አንተ እንድትደርስ በኢየሱስ ክርስቶስ ስም እለምናለሁ። በፍጹም ድረስላቸው፣ በፍጹም ድረስላቸው፣ ፈጥነህ ድረስላቸው። ከታወጀባቸው አዋጅ አውጣቸው። ከታወጀባቸው አዋጅ ዛሬ አውጣቸው በኢየሱስ ስም። የሄሮድስ ዛቻ ዛሬ በኢየሱስ ክርስቶስ ስም በእነርሱ ላይ እንዳይሰራ ከለከልኩኝ። የክርስቶስን ደም ጌታና አምላክ ስሙን ጣልቃ አስገባው። የሄሮድስ ዛቻ እንዳይሰራ በኢየሱስም ከለከልኩኝ። በኢየሱስም እነዚህ ወገኖቼ ይነኩ። በኢየሱስ ክርስቶስም እነዚህ ወገኖቼ ያምልጡ። በኢየሱስ ክርስቶስም እነርሱ ወገኖቼ አባዬ መልአክ ጌታና አምላኬ እየመራቸው ወደ ብርሃን ያውጣቸው። ካሉበት ጨለማ ያውጣቸው። ብርሃን ይብራላቸው። ሕይወታቸው በአዲስ ጌታና አምላኬ ድል የተለወጠ ይሁን። በብርሃን የተለወጠ ይሁን። በማሸነፍ የተለወጠ ይሁን። በክብር የተለወጠ ይሁን። በሞገስ የተለወጠ ይሁን። ክብር ያግኛቸው። ጌታና አምላኬ ይህንን መንጋ ጌታና ሕዝብህን እኔንም ጌታና አምላኬ ቤቴን፣ ወገኖቼን፣ ወንድሞቼን፣ እህቶቼን ቤታቸውን አንተ ዳስስ። ዛሬ እንደመጣ ቃል ጠላት የሚያስጨንቃችሁ ዛሬ እጆቻቸውን ለማውጣት እንኳን አባዬና አምላኬ ያላስተዋሉ ወንድም እህቶቼ በመከራ የሚያልፉ ቢኖሩ፣ በችግር የሚያልፉ ቢኖሩ በኢየሱስ መፈታት ይሁንላቸው። በኢየሱስ መፈታት ይሁንላቸው። ብርሃናት ከላይ ከሰማይ መጥቶ መፈታት ይሁንላቸው። ያሉበት ጨለማቸው ይብራ። ያሉበት ጨለማቸው ይብራ። ያሉበት እስራታቸው ይፈታ። ያሉበት ሰንሰለታቸው ይበጠስ። ያሉበት ጌታና አምላክ ከአንተ የሚገናኙበት ይሁን።